ወጣቶች ለሀገሪቱ ሰላምና ልማት ግንባታ የበኩላቸውን ሚና እንዲወጡ እየሰራ መሆኑን የጎንደር ከተማ አስተዳደር ገለጸ። ከተማ አስተዳደሩ ለቀጣይ ዘላቂ ስራዎች እንዲያግዝ የወጣቶች ማህበር ጉባኤ መስርቷል። አዲስ አለማየሁ።
ለሀገር ሰላምና ልማት ግንባታ ወጣቶች ትልቁ ሚና ይጫወታሉ። ለዚህ ያግዝ ዘንድ ደግሞ የጎንደር ከተማ አስተዳደር የወጣቶች ማህበር ጉባኤ መስርቷል። በምስረታው የተገኙት የጎንደር ከተማ አስተዳደር ብልጽግና ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ፋሲል ሰንደቁ ጉባኤው የተመሰረተበት ዓላማ ግብ እንዲመታ ለከተማዋ እድገት ተግቶ የሚሰራ ወጣት ማደራጀት ያስፈልጋል ብለዋል።
ስለ ጎንደር አብዝቶ የሚጨነቅ ወጣት ማደራጀት ያስፈልጋል። ለዚህ እናንተ ወጣቶች ብቻ ሳይሆን ስለ ወጣቶች ጉዳይ የሚመለከታችሁ የመንግስት ተቋማት ውስጥ የምትሰሩ ከፍተኛ ባለሙያዎችና አመራሮች ትልቅ ኃላፊነት አለባችሁና ተግባሩን በትኩረት አብረን ፈጽመን የተሻለ አደረጃጀት እንድንፈጥር የበኩላችሁን አስተዋጽኦ እንድታበረክቱ።
የማህበሩ ምስረታ ዓላማ ከዚህ ቀደም በተናጥል ይሰሩ የነበሩ የበጎ ፍቃድ አገልግሎቶች በመደበኛ አገልግሎት ለማጠናከር ያለመ ነው ያሉን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ የወጣቶችን እምቅ አቅም በመጠቀም ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ማገዝ ላይ ትኩረት ተሰጥቶ ይሰራል ብለዋል።
በተሻለ መንገድ መፈጸም የሚችል አካል ነው አሁን ያዋቀር ነው። ስለዚህ ስንከውናቸው የነበሩትን ተግባራቶች የክረምትም የበጋም በጎ ፍቃድ ስራዎች፣ ሌሎችንም ተግባራቶች በተደራጀ መንገድ ለመስራት የተሻለ አቅምና ጉልበት ሊሆን የሚችለን ኮሚቴ አዋቅረናልና ወደፊት የተሻለ ነገር ልንሰራ እንችላለን። የከተማችን ወጣት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነቱን ከዚህ በተሻለ መንገድ ማረጋገጥ የምንችልበትን ስራ እንሰራለን ብለን እናስባለን።
ለዘላቂና አስተማማኝ ሰላም ወጣቶች የሚሰሩት ተግባር ጉልህ መሆኑን ያነሱት አቶ ማሩ ለዚህ ተግባርም የጉባኤው መመስረት ፋይዳው ከፍ ያለ ነው ይላሉ።
ለሰላም ግንባታውም ያላቸው አስተዋጽኦ ከፍ ያለ ነው። አካባቢያቸውን በመጠበቅ ብሎክ በመጠበቅ ሊሆን ይችላል። ከዛ አለፍ ሲልም ደግሞ በማደርም ሌሎችንም እንትኖች በማድረግ የማህበረሰቡን አመለካከት በመቀየር ሰላም የሁሉ ነገር መሰረት እንደሆነ ግንዛቤ በመፍጠርም ያላቸው ሚና ከፍ ያለ ነው። ይህን የበለጠ ደግሞ አሁን በፈጠርነው አደረጃጀት መሰረት በደንብ እንዲፈጽሙት ልናደርግ የምንችልበት ሁኔታ ይኖራልና ጠቀሜታው በጣም ላቅ ያለ ነው የሚሆነው።
የማህበሩ አባል ወጣቶች በበኩላቸው ከዚህ ቀደም በግል ይሰሩ የነበረውን የበጎ ፍቃድ አገልግሎት በተደራጀ አግባብ ለመከወንና ድጋፍ የሚሹ ዜጎችን ለማገልገል ዝግጁ መሆናቸውን አንስተዋል።
የተካሄደው ምርጫ በጣም ደስ ይላል። ሁላችንም ለጎንደር ከተማ ሰላም አብሶም ለኢትዮጵያ ሰላም አስተዋጽኦ ለማድረግ ነው እንግዲህ ጉባኤው የተካሄደው። የማህበራዊ ስራዎችን ለመስራት የህብረተሰቡን ሰላም ለማስጠበቅ ከህብረተሰቡ ጎን ሁኜ ህብረተሰቡ የሚፈልገውን ነገር ለማድረግ ዝግጁ ነኝ ብዬ አስባለሁ።
ከዚህ በኋላ ያው በተለመደው አግባብ ያው ከዚህ አሁን እንትን ካሉት ወጣቶች ከክፍለ ከተማ ከቀበሌ ካሉ ወጣት ማህበር አባላት ጋር አብረን በመቀናጀት በሰላም ከተማችን ያው አሁን ካለችበት አንጻራዊ ሰላም ወደ ሙሉ ሰላም እንድትቀየር ብሎም ክልላችን ማለት ነው ከተማችን ብቻ ሳይሆን የተሻሉ ስራዎች እንዲሰሩ ያው የቻልኩትን እኔ በእኔ እንደኔ አሁንም እየሰራው ነው። ቀጣይም አስተባብራለሁ፣ እሰራለሁ።